ለየምኛ ሳላይ ሳላይ ህማመኔን።
ካንተ ጋር ዓለም ትሞቃለች፣ ካንተ ጋር ቀኔ ትዋባለች፣ ካንተ ጋር ሁሉም ደስ ያሰኛል፣ ካንተ ጋር ዘመን ያሰኛል።
አድርጌ ነው የምነግራችሁ። ፈጽሞ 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 የነ ቢኒና የኢክራም ጉዳይ ፈጽሞ prank አይደለም። እርግጠኛ ሆኜ የምነግራችሁ ይህንን ነው። እግዚአብሔር ምስክሬ ነው። Prank አይደለም።
በዚህ አጋጣሚ እናቴ ጋር ደውዬ ነበረ። ያልኳት ምንድን ነው፣ እማ ዱዓ አድርጊ፣ ሁለት በጣም የሚዋደዱ ሰዎች እንደዚህ ጥል ውስጥ ገብተዋል። እኔ መለያየታቸውን ማየትና መስማት አልፈልግም እና ተታርቀው አንድ እንዲሆኑ፣ ልጃቸውን በሰላም አብሮ እንዲያሳድጉ፣ ቢኒም አቅል ሰጥቶት ልብ ሰጥቶት እነዚህ የተባሉ መጥፎ መጥፎ ነገራቶችን አቆሞ ልጁን አሳድጎ የመስጂድ ሰው ሆኖ፣ ኢክራምም አደብ ገዝታ ጅልባብ ለብሳ በቃ ለቤቷ እማወራ ሆና፣ ቢኒም አባወራ ሆኖ በቃ አንቱ ተብሮ ተከብሮ የሚኖሩ ሰዎች እንዲሆኑ፣ መሀላቸው የገባውን ሴጣን አላህ እንዲያወጣላቸው ዱዓ አድርጊ ብዬ ለምኛት ጠይቂያት ለእናቴ ተታርቀው አንድ ይሆናሉ ብላኛለች እናቴ ማለት ነው። በእነ ኢክራም ጉዳይ ላይ ነግሬያት
Prank ነው በይን ምናምን ላላችሁ እህቶች ፈጽሞ prank አይደለም። የኔ እህቶች በጣም አዝናለሁ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ዛሬ በዚህ አጭር ቪዲዮ መጥቻለሁ። ይሄ ቪዲዮ ከ8 ደቂቃ በታች ነው። እስከ መጨረሻ አይታችሁ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። በዚህ ነገር ተሳስተሻል፣ ይሄ ነገር አስተካኪ ብላችሁ ስህተቴን አርሙኝ። የኔ ስህተት ለእናንተ ነው የሚታያችሁ እና ለእኔ ትክክል የሆነው ነገር ለእናንተ ትክክል ላይሆን ይችላል ማለት ነው። የሰው ልጅ ስህተቱ ሌሎች ናቸው የሚነግሩት እንጂ ለራሴ ግልጽ ላይሆን ስለሚችል ማለት ነው። እና ሜክሲኮ ይሄ ነገር ተሳስተሻል፣ ይሄ ነገር ብታስተካኪ ብላችሁ ሀሳብ አስተያየት አስቀምጡልኝ። አሁን በምናገረው ነገር ኢትዮ ቲጂ አንድ ቪዲዮ ሰርታ ነበረ። እስቲ የቲጂ ቪዲዮን በተመለከተ የራሴን ሀሳብ እሰጣለሁ። ሌላ ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት እጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው የማመሰግነው። አሁንም በምሰራው ቪዲዮ በዚህ ቪዲዮ ላይ ሀሳብ ካላችሁ comment ላይ ዝርዝር አድርጋችሁ ከታሪካዊ አመጣጡ ጀምራችሁ ቁጭ አድርጉልኝ። እኔ ደግሞ ስህተቴን አስተካክላለሁ፣ መልካም ጎኔ ደግሞ እቀጥልበታለሁ ማለት ነው። ኢትዮ ሜክሲኮ ወፍረሻል፣ እማማ ጨቤን ልትበልጫት ነው፣ ወፍረሻል፣ ምንድን ነው ምናምን ዱባ እያላችሁ እዚህ mood እየያዛችሁብኝ ያላችሁ ሰዎች አላችሁና እኔ ወፍሬያለሁ። አዎ ወፍሬያለሁ፣ ግን ብዙ አልወፈርኩም። 5 ኪሎ ነው የጨመርኩት። ወላሂ 5 ኪሎ ነው። አሁን ወደ ውጭ ልወጣ ስለሆነ ይሄ አባያ ነው፣ ይሄ አባያ ነው ማለት ነው። እና ቦርጬን ባሳያችሁ ደስ ይለኝ ነበረ፣ ግን ያው አባያ ስለሆነ ብዙም አያስታውቅም። አንድ ቀን ግን በቃ ራሱን የቻለ አንድ የ10 ደቂቃ ቪዲዮ ምናምን እሰራላችኋለሁ። ባለፈው የሆነ ቪዲዮ ሰርቼላችሁ ወላሂ ብዙ ልጆች ቪዲዮ ሰርቼ ጠይቃችሁ ነበር ከአንድ ወር በፊት የሰራሁት ቪዲዮ ላይ ማለት ነው። እና ብዙዎቻችሁ ስለጠየቃችሁ ኢንሻአላህ አንድ ቀን ስለ ውፍረት ራሱን የራሴን ማለት ነው፣ የሌላ ሰው ሳይሆን የራሴን በተመለከተ አንድ ቪዲዮ ሰራላችኋለሁ። ጠብቁኝ በዛ ቪዲዮ ላይ ማለት ነው። ዛሬ የመጣሁት እንግዲህ ስለ እማማ ጨቤ ነው ማለት ነው። ወይል እንግዲህ ወደ ታሪካዊ አመጣጡ ስገባ እማማ ጨቤና ቢኒ አሁን የደረሱበት ነገር እንግዲህ እያየነው ነው። ሀገር ያወቀው ፀሐይ የሞቀው ነው። በሰው ትዳር አትግቡ ትሉናላችሁ። ይሄ ነገር fair አይደለም፣ ትክክል አይደለም፣ ትክክል አይደለም። እነሱ ናቸው ሚዲያ ላይ ወጥተው ትዳራቸውን ዝርግፍ አድርገው ታሪካዊ አመጣጡን እየነገሩን ያሉ። ስለዚህ ማንም YouTuber ወጥቶ በእነሱ ላይ ቢሸቅል ወላሂ ላዚ ምንም አይመስለኝም። ምክንያቱም እንደምታዩት ነው። እማማ ጨቤም ትሰራለች፣ እኛም YouTuber ኦች እንሰራለን። እና በዚህ አጋጣሚ እማማ ጨቤ አንቺን በርቺ፣ ጠንክሪ፣ ቪዲዮ በደንብ ስሪ። ምክንያቱም ሽቀላ ስለሆነ የያሽው በህይወትሽ ላይ እየሸቀልሽ ስለሆነ እኛም ደግሞ በአንቺ ላይ ብንሸቅል አላስብም ማለት ነው። ገባችሁ አይደለም? ውድ ቤተሰቦች እኔ ወላሂ ትናንትና የሰራሁት ቪዲዮ ከምሬ ነው የምላችሁ። ትናንትና የሰራሁት ቪዲዮ የራሴን ስሜት ነው የሰራሁት፣ ሌላ የማንንም እንትን ብዬ አይደለም። የራሴን ስሜት ነው የገለጽኩት በዛ ቪዲዮ ማለት ነው። እና ማታ የሆኑ ልጆች ቪዲዮቸው ስሰማ prank ነው እማማ ጨቤ prank ነው እየሰራችሁ ያለችው፣ እውነተኛ ህይወት አይደለም፣ ትክክለኛ ነገር አይደለም። ሁለቱ ተመካክረው ነው። ከዚህ በፊት ወደ አዲስ አበባ እቃዬን ይዤ እሄዳለሁ እያለች ስታወራ ነበረ። ስለዚህ ወደ አዲስ አበባ ስለሄደች በዛ አጋጣሚ ይሄንን idea አምጥታ እኛን እያንጫጫች ነው። ስለዚህ እማማ ጨቤ እያደረገችው ያለችው ነገር prank ነው እንጂ እውነተኛ ነገር አይደለም። ስለዚህ prank እየሰራች ነው ብላችሁ አንዳንድ ቪዲዮ ሰርታችኋል። Well እንግዲህ prank ቢሆን እኔ በጣም ደስ ይለኛል።
አድርጌ ነው የምነግራችሁ። ፈጽሞ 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 የነ ቢኒና የኢክራም ጉዳይ ፈጽሞ prank አይደለም።
ወላሂ ደስ ይለኛል prank ቢሆን። ግን prank ለመስራት ልጄን ይንሳኝ prank አይደለም ብላ ትምላለች ብዬ እኔ አላስብም። ገና ባልወለደችው ሆዷ ውስጥ ባለ ልጅ የማለች ልጄን ይንሳኝ prank አይደለም ብላ ካለች ማመን አለማመን የራሳችን ጉዳይ ነው። ሌላ ደግሞ ሲቀጥል ወረበል ከአባ ይሄ prank አይደለም ብላ በከአባው ጌታ ብላ እየማለች ይሄ prank ነው ማለት ይከብዳል። እኔ ከምንም በላይ አምኛታለሁ ስትምል ማለት ነው። ከማለች ማመን ነው፣ አለቀ። ሌላው ኃጢአቱ ለራሷ ስለሆነ። ሌላ ሲቀጥል ደግሞ በጣም እንዳምናት ያደረገኝ ደግሞ ቲጂዬ ናት። ቲጂ እኔ አምናታለሁ እውነት ለመናገር እግዚአብሔርን prank አይደለም ብላ ካለች እኔ አምናታለሁ። ቲጂ
እመኑኝ፣ እግዚአብሔርን ነው የምላችሁ፣ የእውነታቸው ነው።
አምኛታለሁ። በቲጂ እኔ ኢክራምን አምኛታለሁ ከመሀላው ቀጥሎ ማለት ነው። ሌላ ደግሞ ቲጂ አናግሪያት prank አይደለም ብላለች። እንግዲህ ኢክራምና ቢኒ ከቲጂ የበለጠ የሚያውቃቸው ሰው አለ ብዬ አላምንም። እርግጠኛ ሁኝ የምነግራችሁ በተለይ ቲጂ ኢክራምን በደንብ ነው የምታውቃት፣ በደንብ ማለት ነው። እና ከቀናት በፊት ራሱ አዲስ አበባ መታ ነበር አይደለ? ኢክራም ማለት ነው። እና አዲስ አበባ መታ ተጣልተው ነበር፣ አስታርቃቸው። ከዛ በኋላ ነገሩ እንደሌለ አጥፍታ ምናምን በሰላም እየኖሩ እያለ ነው በመሀል ግጭት የተፈጠረው። አሁን ምን ልላችሁ ፈልጌ ነው፣ የኢክራምና የቢኒ ጥል የእውነት እንጂ የውሸት አይደለም። ተጣልተዋል፣ በትክክል ተጣልተዋል ማለት ነው። እና ይህንንም እንዳመን ካደረጉኝ አንደኛ መሀላዋ ነው፣ ሁለተኛ ደግሞ ቲጂ እግዚአብሔር ተጣልተዋል ብላ ካለች እኔ ቲጂን አምናታለሁ። በጣም ነው ቲጂን ማምናት፣ ምክንያቱም እኔ በብዙ ነገር እሷን ቲጂን ስለማውቃት ማለት ነው። በደንብ በእንደዚህ አይነት ጉዳይ ላይ በተለይ ወላሂ ቲጂ በደንብ አውቃታለሁ። ይሄ የውሸት ነገር ምናምን እኔ በራሴም ስላየኋት ነው የምላችሁ። ቲጂ እኔ በራሴም ስላየኋት በእንደዚህ አይነት ነገር እንትን አትልም ማለት ነገሩ እያወቀች እንኳን ብታልፈው አትምልም፣ መሀላ ውስጥ አትገባም። ቲጂ በውሸት የምትምል አይደለችም። እና እኔ እውነት ይሄ ነገር prank ከሆነ ኢክራም ራሱ prank ብታደርግ ቲጂ እና ሀናንን prank ታደርጋለች እንጂ ቲጂ prank መሆኑን አምና ተቀብላ በውሸት ትምላለች ብዬ እኔ በጭራሽ አላምንም ማለት ነው። እና ምናልባት እናንተ ወይም አንዳንድ ሰዎች እንደምትሉት prank ሊሆን ይችላል፣ ምላ prank ልታደርግ ትችላለች። ግን እነ ቲጂ ምናምን በውሸት ይምላሉ ብዬ በጭራሽ አላስብም። እና ይሄ ነው የምላችሁ ውዶቼ። ስለዚህ prank ነው የምትሉ ሰዎች prank አይደለም። አንዳንድ ሰዎች በቃ እንደዚህ ናቸው ማለት አሁን ይሄ ሚዲያ ላይ መወራት ያለበት ነገር አይደለም። ሚዲያ ላይ መወራት የሌለበት ነገር ነው እያወሩ ያሉት። ግን ምን ታደርጉታላችሁ? ጊዜው እንደዚህ ነው። የአሁን ጊዜ ሰዎች ሲጣሉም በሚዲያ ነው፣ ሚስጥራቸው ሲያወጡ በሚዲያ ነው፣ ሲበሉም ሲጠጡም ሲተኙም በሚዲያ ነው። እና ይሄ ነው የምላችሁ። እኔ ትናንትና ቢኒ በጣም የተናገርኩት ለምን መሰላችሁ? የእናቴን ቻናል አዘጋው ብላ ስላለች ነው። እኛ ደግሞ የምናየው የምንፈርደው ሚዲያ ላይ ባየነው ነው እንጂ እኛ ከእነሱ ጋር በልተን ጠጥተን ምናምን አይደለም። ታውቃላችሁ፣ ሁላችንም ስደት ነው ያለነው፣ አገር ቤት አይደለንም። እና በአሁን ሰዓት ደግሞ እያያችሁ ነው፣ ወንዶች ሴቶቹን እየጎዱ ነው። በተለያየ social media እኮ እያየን ነው። በሴት ልጅ ከሚጎዱ ወንዶች ይልቅ በሴቶች በወንዶች የሚጎዱ ሴቶች ይበልጣሉ። በጣም ነው የሚበልጡት። በየ social media እያየን ነው። ባለፈው ኢቢኤስ ላይ የቀረበችው፣ በተለያየ ቻናሎች ላይ በተለያየ ሚዲያ ላይ የሚቀርቡ አብዛኛው ሴቶች በወንዶች ጥቃት የደረሰባቸው ሴቶች ናቸው። ከዛ አንጻር ነው እኔ ኢክራምን ወጥቼ ቢኒን እንድወቅሰው ያደረገኝ። አንደኛ ከምትናገረው ነገር ነው። ሁለተኛ ደግሞ አደረገ አደረገ ከምትለው ነገር ነው። ሶስተኛ ደግሞ ከምናየውም ነው። አኗኗሯን ምናምን እያየ ነው እንዴት እንደምትሆን ማለት ነው። ስለዚህ ከዛ አንጻር ነው ውድ ቤተሰቦቼ፣ አሁንም ቢሆን ሰላሙን ያምጣላችሁ።
እርግጠኛ ሆኜ የምነግራችሁ ይህንን ነው። እግዚአብሔር ምስክሬ ነው። Prank አይደለም።
ስለዚህ እናንተም በ comment አላህ እንዲያደርጋችሁ በመሀላችሁ የገባው ሰይጣን ያውጣ እያላችሁ ዱዓና ጸሎት አድርጉ ነው ማለት የምፈልገው። ለዛሬ የነበረን ቆይታ ይህንን ይመስላል። ውድ ቤተሰቦቼ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ bye።